ሰላም ሰላም ብለናል። የተከበራችሁ የሙሌዋን ቻናል ቤተሰቦች እንደምን አላችሁ? ያላችሁበት አካባቢ እንደምን አረፈዳችሁ? እንዴት ዋላችሁ? እንዴት አመሻችሁ? ጤንነታችሁ እንዴት ነው? ደህንነታችሁ እንዴት ነው? የተጠበቀ ነው ወይ? እኔ ያለሁት ሰላም ነው። ሶማሌ ክልል ኦጋዴን በሚባለው አካባቢ በጣም ርቀት ያለው ቦታ ነው ያለሁት። እንግዲህ በዚህ በቻነሎቼ ላይ የተለያየ ጊዜ ሳቀርባቸው የነበሩ ቪዲዮዎች ላይ ስለ ወንዞቻችን፣ በተለይ ስለ ዋቢ ሸበሌ ወንዝ፣ ስላለሁበት አካባቢ፣ ስለ ተፈጥሮ ሀብቶቻችን፣ አንዳንድ ጊዜም ደግሞ አልፎ አልፎ እንዲሁ ስለ ጤና በተመለከተ ባለፈው በሁለት ቪዲዮዎች ላይ የጤና ጉዳይን አስተላልፌያለሁ። ዛሬ ደግሞ እንዲሁ ከከተማ ወጣ ብዬ በገጠሩ ላይ ያለውን የተፈጥሮ ሀብት አካባቢያችን ምን እንደሚመስል እነግራችኋለሁ። እንኳን ደህና መጣችሁ ማለት ግን እፈልጋለሁ። የሙሌ ቻናል ወዳጆች እንኳን ደህና መጣችሁ። ይህ ከሶማሌ ክልል ከኦጋዴን አካባቢ የሚተላለፍላችሁ የዩቲዩብ ስርጭት ባላችሁበት ቦታ በሰላም እንደሚያገኛችሁ ተስፋ አደርጋለሁ። ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። ቻናላችንን subscribe አድርጉ፣ አበረታቱን፣ comment አድርጉልን። ስለ አካባቢው ማወቅ የምትፈልጉት ነገር ካለ በ comment ላይ አሳውቁን። ይህ ስፍራ ከአዲስ አበባ ከተማ 1300 ኪሎ ሜትር አካባቢ ላይ የሚገኝ ነው። በሸበሌ ዞን ማለት ጉዴ ከሚባለው 90 ኪሎ ሜትር ርቀት ላይ የሚገኝ area ከተማ ነው። የቀላፎ ከተማ ይባላል። እንግዲህ ከከተማ ወጣ ብዬ ነው ይህንን ቪዲዮ የቀረጽኩት። እንደምታዩት መሬቱ ለእርሻ የተመቸ፣ ለእርሻ የተስተካከለ፣ ውሃ ሲያጠጡት ውሃውን ማቆር እንዲችል ተደርጎ በረድፍ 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 የተሰራ ነው። አሁን ሰብል ታጭዶለት ወይም ምርት ተሰብስቦለት ለሚቀጥለው season ተመቻችቶ ተስተካክሎ የተቀመጠ መሬት ነው። አንዳንድ ቦታ አረሞች የወረሱት፣ የተለያየ ነገር የወረሰውን ታያላችሁ። እንግዲህ ከዚህ ቦታ ላይ ከፍተኛ የሙዝ ተክል አለ። የሙዝ ምርት ይመረታል፣ ሰሊጥ ይመረታል። እንስሳቱን ታያላችሁ። በጣም ብዙ ፍየሎች ናቸው ያሉት። በጣም አገሩ ሰላማዊ ከመሆኑ የተነሳ አንድ ሰው በጣም ብዙ ፍየሎችን፣ ግመሎችን፣ ከብቶችን እየነዳ ይሄዳል። ይህም ደግሞ የኦጋዴን ፍየል እንደምታዩት አብዛኛው ነጭ ነው። እንግዲህ ከሙቀቱ ጋራ ራሳቸውን adapt ማድረግ እንዲችሉ ተደርጎ እግዚአብሔር ሲፈጥር natural selection በሚባለው process የተመረጡ ናቸው። ስለዚህ ይሄ አካባቢ በከፍተኛ ምርት ይታወቃል ማለት ነው። በተለይ የዋቢ ሸበሌ ወንዝ ብዙ ጊዜ አሁን ይሄም ditch የምታዩት የመስኖ ውሃ የሚያልፍበት ቦይ ተሰርቶ የመስኖ ውሃ የሚያልፍበት ነው። ቅድም እዛ ፍየሎቹ ጋር ያያችሁት መኪና ሙዝ ጭኖ፣ ሙሉ ሙዝ ጭኖ ወደ ገበያ እየወጣ ያለ ነው። ሙዙም ራሱ ተጭኖ ወይ ወደ መሀል ሀገር ይሄዳል ወይም ደግሞ ወደ ሶማሊያ ለሽያጭ እንደሚሄድ ነው። ሰዎቹ ገበያ ውለው ወደ ቤታቸው የሚመለሱ በአህያ ጋሪ ሲሄዱ ታያላችሁ፣ በእግር ሲሄዱ ታያላችሁ፣ በሞተር ብስክሌት የሚሄዱ ታያላችሁ። ሰዎች ከተማ ውለው ቤተሰብ ጠይቀው፣ ዘመድ ጠይቀው፣ የሚሸጡትን ነገር ሽጠው፣ የሚገዙትን ነገር ገዝተው፣ እንደምታዩትም በሞተር የሚሄድም ሰው ታያላችሁ።
አካባቢው በጣም ሰላማዊ ነው። ምንም የጸጥታ ችግር የለም። ሰዎች እንደ ልባቸው ይሄዳሉ። እኛም እንግዲህ ይኸው እንደምታዩት ምስላችንን እዚህ ላይ አላሳየንም እንጂ በሰላም ዝም ብለን walk ለማድረግ ነው የወጣነው። Walk ለማድረግ ወጣን። ቢያንስ 3-4 ኪሎ ሜትር የሚሆን በእግራችን ተጉዘን አሁን እንደምታዩት ያው የሙዝ እርሻ ይታያል ባጠገባችን። እንዴት አይነት ልምላሜ በውሃው የተነሳ የዋቢ ሸበሌ ወንዝ ኢትዮጵያን አቋርጦ ከኢትዮጵያ ለም አፈር ሁሉን ነገር ሰባስቦ ጥርግርግ አድርጎ ወደ ሶማሊያ እየሄደ ሶማሊያን የሚቀልባት ወንዝ ነው። ዳዋ፣ ገናሌ፣ ዋቢ ሸበሌ የሚባሉ ሶስት ትላልቅ ወንዞች ከኢትዮጵያ ተነስተው በሶማሌ ክልል ውስጥ በማድረግ ሶማሊያ የሚገቡ ወንዞች ናቸው። እንደሚታወቀው እንግዲህ ኢትዮጵያ ተራራማ ሀገር ነች። ተራራ ያለበት ሀገር ደግሞ ብዙ ወንዞች አሉት። ኢትዮጵያ ከየትኛውም ሀገር ወደ ኢትዮጵያ የሚገባ ወንዝ የለም። ከኢትዮጵያ ግን በጣም ብዙ ወንዞች ወደ ውጭ ይወጣሉ። ኬንያ፣ ሶማሊያ፣ ጅቡቲም ጭምር ራሱ ከኢትዮጵያ ነው የመጠጥ ውሃ የምታገኘው። ደቡብ ሱዳን፣ ሱዳን፣ ግብፅ፣ እነዚህ ሀገሮች ከኢትዮጵያ ወንዞቻችን አቋርጠው ለም አፈሮቻችንን ይዘው ምስጋና እንኳን ባይኖረው ለእነሱ ይዘውላቸው የሚሄዱበት ሀገር ነው። ይሄ ቁጭት ሊፈጥር ይገባል። Guys፣ እኛ ራሱ ለምንድን ነው ይሄ ሁሉ ወንዝ ከኢትዮጵያ እየተነሳ እየወጣ ኢትዮጵያ የምትራበው? ኢትዮጵያ የረሃብተኛ ሀገር፣ የችጋራም ሀገር፣ የድርቅ ሀገር መባሏ ሊያበቃ ይገባል። ምክንያቱም ይሄ ሁሉ ውሃ ክረምት ከበጋ የሚሄድ ውሃ ነው። እዚህ አካባቢ የሶማሌ ክልል እንደሚታወቀው በድርቅ ይጠቃል። በጣም በረሃማ ስለሆነ አብዛኛው ሕዝብ የሴፍቲኔት ተጠቃሚ እና እርዳታ ተቀባይ የሆነው ይሄ ወንዝ እያለ ነው። አሁን ግን ህዝቡ በጣም ከፍተኛ መነሳሳት እያሳየ ነው። በሞተር ውሃ በመጥለፍ በራሳቸው ተነሳሽነት እንደምታዩት የበቆሎ ሰብል አለ። የዘረዘረ አበባ ያወጣ በቆሎ ይታያችኋል። ሙዝ አለ። ሩዝ ሁሉ የተዘራበት አካባቢ እንዳለ ሰምተናል። ሶማሌ ክልል በተለይ ምዕራብ ጎዴ የሚባለው ቦታ ከዚሁ ከዋቢ ሸበሌ ወንዝ ላይ በተገደበ ግድብ መስኖ በመጠቀም ከፍተኛ የሩዝና የስንዴ ምርት እየተመረተ መሆኑን በሚዲያዎች እየተዘገበ ሰምተናል። ይህም ደግሞ በሀገራችን ካሉን ሀብቶች አንዱ ስለሆነ በጣም ደስ የሚያሰኝ ነው። በሶማሌ ክልል ከፍተኛ የስንዴ ምርት፣ ከፍተኛ የሩዝ ምርት ማምረት ማለት እንደሚታሰበው በረሃማ ጭው ያለ በረሃ ኦጋዴን በረሃ ከሚባለው ቦታ እንደዚህ አይነት የምስራች መስማት በጣም የሚያስደስት ነው። ሀገራችን ባለብዙ ተፈጥሮ የታደለች፣ በተፈጥሮ የታደለች፣ በጣም ብዙ ሕዝብ ያላት 129 ሚሊዮን አካባቢ ይገመታል የኢትዮጵያ ሕዝብ። በቅርቡ የተካሄደ ቆጠራ የለም፣ ግን የተባበሩት መንግስታት በተለያየ ጊዜ ከሚያወጣቸው የህዝብ ቁጥር አሃዞች ከምንሰማው ወደ 129 ሚሊዮን ህዝብ ነው። ይሄ 129 ሚሊዮን ህዝብ ቢተባበር፣ እርስ በርሱ ቢዋደድ፣ ሰላም ፈጥሮ ቢሰራ ይቺን ሀገር እንዴት እንዴት ያለች ሀገር በተለይ ምስራቅ አፍሪካን መቀለብ የምንችልበት አቅም አለን። የሰው ኃይል አለ፣ መሬት አለ፣ ውሃ አለ፣ ለም አፈር አለ። ይህን ሁሉ አገናኝተን በዝናብ ብቻ ሳይሆን በመስኖ ክረምት ከበጋ በማረስ ሀገራችንን በሌሎች ዘንድ መሳቂያና መሳለቂያ ሆና የነበረችውን ሀገራችንን የኩራት ምንጭ ልናደርጋት እንችላለን። እርስ በርሳችን መጣላት፣ በዘር በሃይማኖት በጎጥ መከፋፈሉን ትተን፣ የኢትዮጵያ ታሪካዊ ጠላቶች የሰጡንን assignment መወጣት ትተን፣ እንደምታዩት ይኸው ሸንኮራ አገዳም አለ። ይሄ ሸንኮራ አገዳ በብዛት ቢመረት የስኳር ፋብሪካዎች ራሱ መቋቋም የሚችሉበት ሁኔታ ያለ ይመስለኛል። በዚህ ላይ ጥናት አላካሄድኩም፣ ሙያዬም አይደለም። ግን ሸንኮራ አገዳ በስፋት መብቀል የሚችልበት አካባቢ ላይ የስኳር ፋብሪካዎች መተከል የሚችሉበት ሁኔታ ነው ያለው። በሌሎቹም የሀገራችን ክፍሎች ካለው ተሞክሮ አንጻር የስኳር ፋብሪካዎች ያሉት ብዙ የሸንኮራ አገዳ ሊበቅል የሚችልበት አካባቢ ወንጂ ለምሳሌ ጠቀስኩት። ጥጥ ሊመረትበት ይችላል። ስንዴ ሊመረትበት ይችላል። ከፍተኛ የሽንኩርት የሙዝ ምርቶች አሉ እዚህ በረሃ ውስጥ እንደምታዩት በርበሬ፣ እዚህም በምናልፍበት ቦታ ላይ ራሱ የበርበሬ እርሻዎች እያየን ነበር። መሬቱ ጭው ያለ በረሃ ውስጥ ነው ያለው። በጣም አቧራ ይነሳል፣ ነፋስ አለ። እንግዲህ ይህን ሁሉ ተቋቁሞ ምርትን ማምረት የሚቻልበት ሁኔታ ነው ያለው። በተለይ ሰላም ካለ ሀገራችን ላይ ከየትኛውም አቅጣጫ ሊቃጣ የሚችለውን የጥፋት ተልእኮዎች የሚቃጡትን የኛም ሆነው በተላላኪነት ሀገራችንን ለማውደም የግል ጥቅማቸውን ኪሳቸውንና የማይሞላ ከርሳቸውን ለመሙላት የሚጥሩ ብዙ ወገኖች በጥፋት መልክ ተሰማርተው ይገኛሉ። ይሄ ፖለቲካ አይደለም። ሀገራችንን ማንም ሰው ሊያጠፋት አይችልም። ሁላችንም ያገባናል፣ ይመለከተናል። ይሄ የነዚህ ጎሳዎች፣ ይሄ የዚህኛው ብሔር፣ ይሄ የዚህኛው ሃይማኖት ብለን የምንለይበት አንዳችም ነገር የለም። ሙስሊሙም ክርስቲያኑም ትንሹም ትልቁም ወጣቱም ሽማግሌውም አዛውንቱም ሁሉም ወንዱም ሴቱ ስለ አገሩ ያገባዋል። ኢትዮጵያ የጥቂቶች ብቻ አይደለችም። የአንድ ብሔር፣ የሁለት ብሔር፣ የሶስት ብሔር ብቻ አይደለችም። ብዙ ጊዜ ስናየው የኢትዮጵያን ፖለቲክስ የሚበጠብጡ ሶስት አራት ብሔሮች ሆነው እናገኛቸዋለን። ኢትዮጵያ ግን የሶስትና የአራት ብሔሮች ሳይሆን የ86 ብሔሮች መናኸሪያ ናት። ያውም እከሌ ከከሌ ሳይበልጥ የሁሉም የእኩል አገር ምድር ያፈራች መሬት የሁሉም መብቀያ ናት። ስለዚህ ሁሉም እኩል የሆነ ድርሻ አለው ማለት ነው። እከሌ ያለው ድርሻ ከእከሌ አይበልጥም። ምናልባት በህዝብ ብዛት የተለያየ ዲሞግራፊ ሰዎች ብዙ ህዝብ ያለባቸው የተለያዩ ብሔሮች ሊኖሩ ይችላሉ። ያ የህዝብ ብዛት ግን የእያንዳንዱን ሰው መብት አይቀለብስም፣ አያሳንስም። ምክንያቱም የማንም መብት ከማንም አያንስም። ስለዚህ ሀገራችንን እራሳችን አሁንም ደግሞ አሳድገናት ይኸው የውሃ ቱቦ እንደዚህ ከስር ተዘርግቶ እንደምታዩት ይህንን እርሻ ያለማል ማለት ነው። ይህን እርሻ የሚያለሙት ሰዎች ሌት ተቀን ለፍተው ሰርተው ለአካባቢው ገበያ ለቀለብ፣ አሁን እዚህ ጋር ልጆች ማሳ እያዘጋጁ ነው። አረሙን ምኑን ሰብስበው እያቃጠሉ የማሳ ዝግጅት እያደረጉ ነው። እንግዲህ ይሄን ሁሉ ስንጓዝ ስንሄድ ምን ስንል ምንም የጸጥታ ችግር ሳይኖር አንዳችም ነገር ምንድናችሁ፣ ማናችሁ፣ ከየት ነው የምትመጡት፣ ምን እያደረጋችሁ ነው የሚለን አንዳችም ሰው የለም። ሀገር የሚለው ትርጉም እዚህ ላይ ይገባችኋል። ሀገሪቱ የማንም እንዳልሆነች የሁላችንም እንደሆነች፣ ህዝቡ ሰው አክባሪ፣ በዚህ አካባቢ የሚኖሩት ብሔሮችና ብሔረሰቦች ሰው አክባሪዎች፣ ሰው የሚወዱ ናቸው።
የኢትዮጵያ ሕዝብ በነገራችን ላይ የዚህኛው አካባቢ የዛኛው አካባቢ የሚባል አይደለም። ሁሉም ሰው ይወዳሉ። ሁሉም እንግዳ ተቀባይ ነው። ሀገራችን በዚህ ረገድ ማግኘት ከሚገባት፣ በተለይ ከቱሪዝሙ ዘርፍ ማግኘት ከሚገባት ያክል አልተጠቀመችም። ምክንያቱም ክፉዎች በሚያደርጓት አንዳንድ ትንንሽ ነገር ከፍተኛ የሕዝቡን ስም የማጠልሸት፣ የሀገሪቱን ስም የማጠልሸት፣ ኢትዮጵያንም ደግሞ የአፍሪካ መዲናነቷን የሚያስጠላና የሚያስቀር እኩይ ተግባራትን የሚፈጽሙ ሰዎች አይጠፉም። ይህን ሁሉ እንግዲህ በጋራ ነው መዋጋት ያለብን። በጋራ ነው ከፍተኛ ትግል አድርገን ሀገራችን ከማንም እንደማታንስ፣ ከየትኛውም የአፍሪካ ሀገር አታንስም። ባላት የተፈጥሮ ሀብት ሰርተን ጥረን ግረን ተለውጠን ለትውልድ የሚተርፍ፣ ሁላችንም በልተን ሰርተንበት ነግደን አርሰን ተመራምረን ለየትኛውም የስራ መስክ ግብአት የሚሆን፣ ለኢንዱስትሪውም፣ ለእርሻውም፣ ለየትኛውም የስራ መስክ ግብአት የሚሆኑ ነገሮችን ከሀገራችን ማግኘት እንችላለን። ሀገራችን የተፈጥሮ ሀብት የታደለች ሀገር ናት። የእርሻ ምርት አለ፣ የሰው ኃይል አለ፣ መሬት አለ፣ አፈር አለ፣ ለም አፈር አለ። በተለይ ክረምት ከበጋ የማያቋርጡ ወንዞች ለእኛ ብቻ ሳይሆን ከሀገር ውጭ እንኳን ወጥተው ጎረቤትን የሚያጠግቡ ወንዞች አሉ። እነዚህም በመጠቀም ማዕድኖች አሉ፣ ነዳጅ አለ። ይህን ሁሉ በመጠቀም ችግርንና መከራን ለዘመናት የተጫጫነንን የጦርነት አባዜ፣ የእርስ በርስ መፋጀት፣ ጥላቻ፣ የጎሳ ግጭት፣ የብሔር ግጭት፣ የሃይማኖት ግጭት፣ ይህ ሁሉ በኢትዮጵያ ሕዝብ ላይ የተጫነው መከራ መቅረፍ ያለብን እኛ ነን። የትኛውም የውጭ መንግስት፣ የተባበሩት መንግስታት ቢባል ማንኛውም ቢባል ለኢትዮጵያ የሚያስበው እኛ ከምናስብላት በላይ ሊሆን አይገባውም። የሰብአዊ መብት ተቆርቋሪዎች፣ ጋዜጠኞች፣ ምኖች፣ አክቲቪስቶች ሁሉ የሚናገሩትን ነገር ሁላችንም አውቀነው ለእያንዳንዳችን መብት እያንዳንዳችን መታገል አለብን። ለገበሬው መብት ምሁሩ ዝም ማለት የለበትም። ሰዎች አላግባብ ሲበደሉ ዝም ማለት የለብንም። ሀገራችን የሁላችንም ናት። እንደምታዩት ተፈጥሮ ሀብቷ ምቹ ነው። እንዳያችሁት እንግዲህ የሰው ኃይል እንኳን እዚህ አካባቢ በጣም ብዙ ሰው የሚኖርበት አይደለም። ወጣ ብለን ያለ ነው። ከከተማ ወጣ ብለን ያለ ነው። እንደሚታያችሁ የስልክ tower ይታየኛል። ይሄን የቴሌ tower እንግዲህ ከተማው ምን ያህል ትተነው እንደወጣን ዳር አካባቢ ላይ ነው ያለው። እዛ ርቀት ሂደን ነው ያለነው። በዚህ ርቀት ላይ ሂደን አየር ወስደን እግራችንን አፍታተን ከብዙ ጊዜ መቀመጥ፣ ቀኑን ሁሉ ቁጭ ብለን አካባቢው ሙቀት ስለሆነ ቀን ላይ መዘዋወር በጣም ያስቸግራል። ስለዚህ ወጣ ብለን ጤንነታችንን እንዲጠበቅ የእግር ጉዞ አድርገን እየተመለስን ነው። ስንሄድም ማንም ችግር አልገጠመንም። ማንም ወዴት ናችሁ ከየት ናችሁ ያለን የለም። አሁን እንደምታዩት ወደ ምዕራብ አቅጣጫ ፀሐይ እየጠለቀችበት ወዳለው እየሄድን መሆኑን ከቀረጻው ትገነዘባላችሁ። እሾሁ፣ ቁጥቋጦው፣ አፈሩ፣ አቧራው ሁሉም እንደምታዩት ነው።
تعاسة. Thanks.
እና ስለዚህ ሁላችንም ይቺ መልካም ሀገር የተወለድንባት የተፈጠርንባትን ከኢትዮጵያ እንኳን ወጥተው የተለያየ ቦታ የሚኖሩት ትውልድ ኢትዮጵያዊ የሆኑ ዳያስፖራዎች ተመልሰው ሀገራቸውን ተስፋ በማድረግ ለሀገራቸው አስተዋጽኦ ማድረግ እንዲችሉ፣ ሰርተው መለወጥ እንዲችሉ፣ ሰው ሀገር ላይ የሚኖሩ ተመልሰው በሀገራቸው ላይ ይኸው እንደምታዩት ሙዝ ጭኖ የሚሄደው መኪና አይታችኋል። እንግዲህ በዙሪያችን ያሉትን ልምላሜ ታያላችሁ። ሙዙ ከዚህ እርሻ ተቆርጦ ተለቅሞ በመኪና ሙሉ ተጭኖ እየተሄደ ነው። በሩቅ ይታያችኋል መኪናው። የሙዝ ምርት እንደዚህ በመኪና የሚገርም አካባቢ ነው። ይሄ ሁሉ እንግዲህ ከሸበሌ ወንዝ የሚገኝ በረከት እንደሆነ ነው። እኛ እንዲያውም እርሻ በአብዛኛው በሌለበት ገና አሁን ሰብል ታጭዶ ምን ተብሎ ያለበት ቦታ እየሄድን ስለሆነ እንጂ እርሻ በጣም እርሻዎች ያሉበት አካባቢ ብንሄድ ከዚህ የበለጠ በጣም ብዙ ነገሮችን ማየት የሚቻልበት area ነው። በነገራችን ላይ እንግዲህ እዚህ ቀረጻ ላይ አንዳንድ ቦታ ላይ ታይቶ ሊሆን ይችላል። በሩቁ ተራራ ነገር ይታያል ከዚህ ከተማ በሩቅ እንጂ በአብዛኛው የሶማሌ ክልል አካባቢዎች ተራራ የላቸው። ሜዳማ ነው፣ ለጥ ያለ ሜዳ ነው። ይሄ ለጥ ያለ ሜዳ ደግሞ ለ mechanized farming በማሽነሪዎች ለሚደረግ የእርሻ ስራ የተመቸ ነው። በትራክተር ማረስ ይቻላል። Combine harvester ኦች ደግሞ እዚህ ቢገቡ ሰብል ለመሰብሰብ ምቹ ቦታ ነው። ለጥ ያለ መሬት ነው። በዘመናዊ እርሻ በመስኖ ብዙ ምርት ማግኘት ይቻላል። የተለያዩ የእርሻ ግብዓቶችን፣ ጸረ ተባዮችን፣ ማዳበሪያ፣ ምርጥ ዘር በመጠቀም ውሃውን በፓምፕ ከዛ ከወንዙ ፓምፕ አድርጎ ወደ ላይ በማውጣት ለመስኖ ውሃ አገልግሎት በማዋል ሀገራችንን አፈር ዘርፎ ከሚሄድ ለእኛ ሕዝብ ጉሮሮውን የሚበላውን ነገር እንዲሆንለት፣ መጠጥ እንዲሆንለት፣ ንጽህና መጠበቂያ እንዲሆንለት ማድረግ ይቻላል። ውሃው የራሳችን ነው። እንደሚታወቀው በጣም ብዙ በባህርና በውቅያኖስ የተከበቡ ሀገሮች ያንን ውሃ መጠቀም አይችሉም። ምክንያቱም ውሃዎቹ ጨዋማ ናቸው። ጨዋማን ውሃ አጣርቶ ለመጠጥ ለማድረግ በጣም expensive ነው፣ ብዙ ወጪ ያስወጣል። የእኛ ወንዞች ግን አንዳቸውም ጨው የላቸውም። የሚሄደው የወንዝ ውሃ ንጹህ ነው። አጣርቶ ለመጠጥ ማዋል የሚቻል በጣም የታደልን ነን። እንደተባለው ጅቡቲ ከ90% በላይ የመጠጥ ውሃ የሚሄድላት ከኢትዮጵያ ነው። የተለያዩ ሀገሮች እንደዚህ ሶማሊያንም ወንዞች ብታዩ ከኛ የሚሄዱ ናቸው። ሱዳን፣ ደቡብ ሱዳን፣ የአባይ ተፋሰስ ሀገሮች እነ ግብፅ ይሄን ሁሉ የሚያገኙት ከኢትዮጵያ ነው። እንግዲህ የአባይ ተፋሰስ ሀገሮች ብዙ ናቸው። እነ ቡሩንዲ፣ ሩዋንዳ፣ ኡጋንዳ፣ ኬንያ፣ ደቡብ ሱዳን፣ ሱዳን፣ ኢትዮጵያን፣ ኤሪትሪያን ሁሉ ያጠቃለለ ነው የአባይ ተፋሰስ የሚባሉት። በዚህ በኩልም በምስራቁ በኩል ያለው የሸበሌ ወንዝ ከኢትዮጵያ ተነስቶ ለም አፈሩን ይዞ እየጋለበ ለጥ ብሎ በተኛው በሌሎችም ቪዲዮዎቼ ላይ ማግኘት ይቻላል። የዚህን የዋቢ ሸበሌ ወንዝ ምን እንደሚመስል ይሄንን ቪዲዮ ጨርሳችሁ ሌላው ቪዲዮ ጋር በመሄድ ወንዙ ምን አይነት ውሃ እንዳለው ማየት ትችላላችሁ። ለም አፈር ይዞ የሚሄድ፣ ጨው የሌለው፣ ቢቀመጥ ለመጠጥ የሚሆን የታደለች ኢትዮጵያ ለጎረቤት ሁሉ የምታበረክተው የበረሃው ገጸ በረከት ይባላል። ይህ ዋቢ ሸበሌ ወንዝ የሚነሳው ከደጋማ የባሌ ተራራማ አካባቢዎች ነው። አፈሩንም ይዞ ይመጣል። ለምነቱ በጣም ከፍተኛ ነው። ከዛ የሚመጣው አፈር እንግዲህ እኛ እየተበደልን እየተጎዳንም ወደ ጎረቤት ሀገር የሚሄደው ውሃ ለም አፈራችን፣ በዚሁ አካባቢ ደግሞ ያሉት የቁም እንስሳት ፍየሎች፣ ከብቶች፣ ግመሎች፣ የተለያዩ የቁም እንስሳት በከፍተኛ ሁኔታ ይረባሉ። እነዚህን ሁሉ እየተረከቡ እየሸጡ በኮንትሮባንድም በምንም እየሸጡ ለእኛ ግን የማይረቡ ነገሮችን፣ ተራ ሸቀጦችን፣ ሲጋራ፣ ዝም ብሎ ጨርቅ፣ ሽርጥ፣ ምን የተለያዩ የኢኮኖሚ ጠቀሜታቸው ከፍተኛ ያልሆነ ምርቶችን ነው በዛ የሚያመጡልን። እነሱ የሚወስዱት እኛ አገር ላይ ያለውን ከብት በተለይ ፍየሎች፣ በጎች፣ በሬና ላም፣ ግመሎች፣ አህዮች፣ በጣም ብዙ የቁም እንስሳት አሉ። እነዚህ የቁም እንስሳት እንግዲህ የሀገራችንን ኢኮኖሚ መለወጥ የሚችሉ ናቸው። ከሰሞኑ የኢትዮ ጅቡቲ ምድር ባቡር የቁም እንስሳትን ጭምር በጅቡቲ ወደብ ለገበያ እያቀረበ መሆኑን ሰምቻለሁ። እዚህም ላይ እንግዲህ የኢትዮ ጅቡቲ ምድር ባቡር አዲሱ ኃላፊ ኢንጂነር ታከለ ኡማ ይበል ያሰኛል። ስራቸውን በርትተው እንዲሰሩበት፣ ካሻጥር የጸዳ ለሀገራችን የሚጠቅም ስራን ሁላችንም ብንሰራ፣ መሪዎች ሊያጠፉ ይችላሉ። የፖለቲካ ኃላፊዎች ሊሳሳቱ ይችላሉ። ፍጹማን አይደሉም። የመላእክት ስብስብም አይደሉም። ከስህተት ሙሉ በሙሉ ነፃ ናቸው ብለንም ለነሱ ልንሟገትም አይደለም፣ ልንሟገትላቸውም አይገባም። በሚያጠፉት ሊገሰጹ፣ በሚሳሳቱት ጥቆማ ሊሰጣቸው፣ ወንጀል የሚሰሩ ካሉ ለፍርድ ሊቀርቡ፣ እንደ ማንኛውም ዜጋ ሀገራቸውን አገልግለው መኖር የሚገባቸውን ሰዎች እናበረታታለን። መልካም ስራ የሰሩትን ሰዎች እናበረታታለን። ክፉ የሰሩትንም ደግሞ በማስረጃ ክፉ ስራቸው ለህብረተሰቡ በደል የሚያመጣ የትኛውንም ክፉ ስራ እናወግዛለን። ስለዚህ ነው እንግዲህ ታከለ ኡማ የተባሉትን የኢትዮ ጅቡቲ ምድር ባቡር አዲሱን ስራ አስኪያጅ ለማሞገስ ብዬ አይደለም፣ ተራ ሙገሳ አይደለም። ሰውየውን በአካል አላቃቸውም፣ ተገናኝተንም አናቅም። በአንድ ወቅት የኢትዮጵያ ዋና ከተማ፣ የአፍሪካ ዋና ከተማ የሆነችው የአዲስ አበባ ከንቲባ እንደነበሩ ማስታውሳለሁ። ከዛም ውጭ ሌላም ኃላፊነት ላይ ሰርተዋል በተለያየ ቦታዎች ላይ በኦሮሚያ ክልልም። እንደነዚህ ሰዎችን ማበረታታት፣ ለምሳሌ በዚህ ክልል የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ዑመር በጣም ተነሳሽነት ያላቸው፣ የስራ ተነሳሽነታቸው ከፍተኛ የሆነ፣ በክልሉ ላይ በተለያዩ የልማት ዘርፎች ከፍተኛ ለውጥ ማምጣት የቻሉ፣ በእሳቸው አርአያነት ሌሎችም የክልል መሪዎች በተለይ ሰላምን በማስከበር፣ የዜጎችን መብት በማስከበር፣ ህግን የህግ አፈጻጸምና የህግ አወጣጡን የተጣጣመ እንዲሆን ለማድረግ ከፍተኛ ጥረት እያደረጉ ነው። በዚህም ደግሞ እሳቸውንም ማመስገን እፈልጋለሁ። ይሄም እንደ ተራ ሙገሳና እንደ ተራ ውዳሴ እንዳይቆጠርብኝ፣ ምክንያቱም የኢትዮጵያ ሕዝብ በአብዛኛው በተለያዩ ጊዜ በተለያዩ ሚዲያዎች እየተነገረ የሶማሌ ክልል ፕሬዝዳንት፣ የወቅቱ ፕሬዝዳንት ክቡር አቶ ሙስጠፌ መሐመድ የሚታወቁ ስለሆነ በእኔ በዚቺ በእኔ ቁንጽል ሙገሳ ብቻ የሚነሱ አይደሉም። በስራ የሚታወቁ ናቸው። ሀገራችንን በዚህ በረሃ ውስጥ የስንዴና የሩዝ ምርት ባለቤት እያደረጉ ያሉትም መግቢያው አካባቢ ላይ የጠቀስኩት፣ በዚህ ቪዲዮ መግቢያ አካባቢ ላይ እንደጠቀስኩት ምዕራብ ጎዴ የተሰኘው ቦታ በተለይ ሰፊ የስንዴና የሩዝ ምርት የሚገኝበት ሊሆን የቻለው በዚህ በሳቸው መስተዳድር ዘመን ነው። በእርግጥ ስራው የተጀመረው ቆይቷል። በተለያዩ ጊዜዎች በሌሎችም ኃላፊዎች ሲጎበኝ ሲታይ የነበረ ቦታ ነው ምዕራብ ጎዴ ማለት። አሁን ግን በትክክል ወደ ስራ ተገብቶ ምርቱን ማየት የተቻለበት ጊዜ ላይ ደርሰናል። እንዲሁ የትውልድ ቅብብሎች ስለሆነ መልካም ነገር የሰሩትን መሪዎች ሁሉ እያሞገስን በርቱልን እያልን አሁን በህይወት የሌሉም ይሁን በህይወት ያሉትንም ቢሆን አስተዳድረው ያለፉትንም ቢሆን ሁላቸውንም ታሪክ ራሱ ያወሳቸዋል። እያንዳንዳችን ለምንሰራው መልካም ነገር ታሪክ ብድራታችንን እግዚአብሔርም ጭምር ደግሞ ብድራታችንን ይከፍላል።
Excuse me?
Yes.
Is there anybody in here?
Yes, sir.
Koronto ma ku joogtaa?
Ha. Afdhuub baa mise afbalaadh?
Afdhuub, afdhuub. Way, waan ku shidan rabaa, waan sii socon. Maasha, qolkaa qabow.
ይሄ አፍ በላድ ነው።
Af ballaar ba. Afdhuub baan rabaa.
Kaas madow yar. Ha. No, no, no. Ha.
Ma joogto qolka dadka ma joogo?
Wuu ku jiraa. እንግዲህ ለስርጭታችን የተለያየ ድምፅ መግባት ይቅርታ እንጠይቃለን። እንግዳ መጥቶ ነው። ስለዚህ የዚህን ክልል በረከቶች ተናግሮ መጨረስ አይቻልም። በጣም ብዙ ለኢትዮጵያ ብቻ አይደለም፣ ለክልሉ ብቻ አይደለም፣ ለምስራቅ አፍሪካ ጠቃሚነት የሚኖረው የተፈጥሮ ሀብቶች የሞሉበት area ነው። ወንዝ አለ፣ የሰው ሀብት አለ፣ የሰው በጣም ብዙ የወጣት ሊሰራ የሚችል የሰው ኃይል አለ። መሬት አለ፣ በጣም ሰፊ መሬት አለ። ለም መሬት፣ ለም አፈርና ውሃ አለ። ይሄንን አቀናጅቶ እንግዲህ ወደ ልማት ቢገባ በጣም ከፍተኛ ልማት ማካሄድ የሚቻልበት ክልል ላይ እንገኛለን። ስለዚህ ይሄንን ይበል የሚያሰኝ አካባቢውን ደግሞ በተለይ በሰላም እጦት ሲታወክ የነበረ በጣም ከፍተኛ የሰላም ችግር የነበረበት ነው። አሁን ግን በዚች ባለንበት ጊዜ በጣም ሰላም የሆነ ውጭ እንኳን በሚተኛበት ጊዜ ትንኝና አንዳች ጥቃቅን እንስሳት ካልሆነ ምንም የሌለበት በጣም ሰላማዊ የሆነ መልክዓ ምድር ነው። ወጣ ሲባል ንፋስ አለ በጣም።
Inaan shido marka la shidaa chargerka in lagu shido waay.
ጨረስክ? እሺ፣ I know that። እና በዚህ ሁኔታ ነው ያለነው። እንግዲህ ያለንበትን ቦታ መልካሙን ነገር መናገር አለብን። እኔ በአብዛኛው ብዙ ነገር ላይ ሳተኩር እንግዲህ positive በሆኑት መልካም መልካም ነገሮች ላይ ነው ማተኮር የምፈልገው። ደስ የሚለኝም መልካሙ ነገር ላይ ባተኩር ነው። የሶማሌ ክልል ደግሞ በጣም ብዙ አዎንታዊ ወይም positive የሆነ ሊነገርለት የሚገባ ከንግግርም በላይ የሆነ በተግባር የታየ የተፈተነ ለሀገራችን ኩራት የሆነ ምድር ነው። ስለዚህ ይሄንን አካባቢ እንዴት ማልማት እንደሚቻል እንግዲህ የአካባቢው ሕዝብና መስተዳድር የራሱን እንትን ይወስድበታል። እኛ ግን እንግዲህ መልካም መልካም ማንጸባረቅ ካለብን መልካሙን ነገር እየተናገርን ለሀገራችን የሚጠቅመውን ነገር እየተናገርን እግዚአብሔርን እያመሰገንን ልንኖር ግድ ይለናል። እንግዲህ ይሄ ስርጭት ከምሽቱ ወደ 12 ሰዓት ገደማ እየተጠጋ ባለ ጊዜ የተቀረጸ ነው። አንዳንድ ቦታ ላይ የመጨለም እንትን ሊያሳይ ይችላል፣ በተለይ ወደ ስርጭቱ ማብቂያ አካባቢ ላይ። ስለዚህ ይሄን ሁሉ ከኛ ጋር ሆናችሁ አይታችሁ እንድታበረታቱን በመልካምነት በኢትዮጵያዊ ጨዋነት ደግሞ comment ኣችሁን እንድትሰጡን አደራ ማለት እፈልጋለሁ። በጣም አመሰግናለሁ ሁላችሁንም ከኛ ጋር የነበራችሁትን። የተለያዩ ነገሮችን ርዕሰ ጉዳዮችን እንደዚሁ እያነሳን የምናወራበት ከስርጭታችን ደግሞ የእናንተንም አስተያየት እያየን የራሳችንንም ልምድ በመቀመር ወደፊት የምናድግበትን ቻነላችንን የምናሳድግበትን እርስ በርሳችን ልምድ የምንለዋወጥበትን አንዱ የትኛው አካባቢ ነው ያለው። ለምሳሌ እኔ ያለሁት ሶማሌ ክልል ነው፣ ኦጋዴን ነው። ኦጋዴን እንግዲህ ብዙ ሰዎች ድሮ በጦርነት የሚታወቅ area ነው። አሁን ይኸው በልማት ሊታወቅ ነው። ለሀገራችን ነዳጅ ያለበት ቦታ ተብሎ ሊታወቅ ነው። ይሄንን ሁሉ እንግዲህ ሌሎቻችሁም ካላችሁበት ቦታ የያላችሁበትን መልክዓ ምድር የተፈጥሮ ሀብትና የሕዝቡን አኗኗር የተለያዩ ባህሎችን በዩቲዩቦቻችሁ ብታካትቱልን ለሌሎቻችንም ደግሞ ትምህርት ይሆነናል። እዚህ ሆነን ኢትዮጵያን መቃኘት የሚያስችል ለምሳሌ አርባ ምንጭ ያለ ሰው ወይም ጂንካ ደቡብ አካባቢ የተለያየ ስፍራ በጣም ብዙ የተፈጥሮ መስህቦች ያሉት ቦታዎች የሚገኝ ሰው ያለበትን አካባቢ በቀረጻዎቹ ውስጥ በማካተት ለእኛ ለተከታታዮቹ፣ ለአድማጮቹ፣ ለቤተሰቦቹ ቢያሳውቀን፣ ሰሜን ያለው እንደዛ፣ በምዕራብ በኩል ያለው እንደዛው አካባቢዎቻችንን የማየት እድል ይኖረናል እያልኩ ለዛሬ በዚህ አበቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ተባረኩልኝ።